የሀሳብ፣ የትውፊት፣ የባህልና ቋንቋ ብዝሃነት ባለቤት ኢትዮጵያውያን በተለያየ ማንነት ውስጥ ጠንካራ ሀገርን አቁመው ለዘመናት ኖሯል። ልዩነቶቻቸውን አቻችለው በጋራ ለመኖር ተመሳስለው ብርቱ ሀገርን ያስቀጠሉት እነዚሁ ኢትዮጵያውያን ጉራማይሌ እሳቤዎቻቸውን ይዘው ተመካክረው፣ ተወቃቅሰው፣ ተስማምተው ባኖሯቸው መፍትሄዎች ሀገር አጽንተው ለትውልድ አሻግረዋል። የታሪክ ሰበዞችን የሚጠቅሱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያ ኃላፊው መምህር ዳንኤል ሰይፈ ሚካኤል ኢትዮጵያውያን የተለያየ ሀሳብን ነቅፈው ሳይሆን ሞግተው ተቻችለው መኖራቸው በጠንካራ አንድነታቸው እንዲዘልቁ ስለማድረጉ ያነሳሉ።
ሰዎች፣ እናቶች፣ አባቶች ገበያ ገብተው የባቲ ገበያ በአፋርኛ፣ በኦሮምኛ፣ በአርጎብኛ፣ በአማርኛ ገበያ ተገበያይተው ይወጣሉ። ምንም ሳይቸገሩ፣ ምንም ችግር ሳይኖር ማለት ነው። ሀረር ብትሄዱ በሶማሊኛ፣ በኦሮምኛ፣ በአፋርኛ፣ በአማርኛ፣ በሀረሪ ቋንቋ ገበያ ተገበያይቶ ሰው ይሄዳል። ይሄ ውስጡ ስላለ የቋንቋ ብዙነት ኃጢአት አይደለም፣ መርገም አይደለም፣ በረከት ነው፣ እውቀት ስለሆነ ማለት ነው።
ያው ኢትዮጵያዊ ሴት ግን ከቅርብ ጊዜያት ወዲህ አደጋ ተደቅኖበታል እንዲሉ ያስባሏቸውን የጥናት መዳረሻዎቻቸውን ይጠቅሳሉ።
ሸንጎ፣ ምክር ቤት የሚባሉ ቃላቶችን ስታዩ ምን ያህል ጥልቅ ባህል እንዳለን እናገኝበታለን። እነዚህ ነባር ሀገራዊና ሀገራዊ ማህበራዊ መሰረት ያላቸው ባህሎቻችን፣ እሴቶቻችን ናቸው። ከነዚህ እሴቶች በተቃራኒ ከቅርብ አስርተ ዓመታት ወዲህ እምነትን ከለላ ባደረጉ ቡድኖች፣ በጽንፈኛ የፖለቲካ አራማጆች፣ ጽንፈኛ ስንሆን አንዱ የጽንፈኛ መለያው ለመወያየት ፍላጎት አለመኖር ነው። በየትኛውም ነገር ለመወያየት ፍላጎት አለመኖር የጽንፈኛ መለያ ነው። በልዩ ልዩ አስተሳሰቦች መካከል በሀገራችን በእርግጠኝነት ታይቶ በማይታወቅ ሁኔታ ያለፉት አስርተ ዓመታትን ነው አለመደማመጥ፣ አለመተማመን እየሰፈነ የውይይት እሴት ባህላችን እየተሸረሸረ እጅግ ቀላል አንዲትን ቃል መዞ አጀንዳ አድርጎ መጣላት ቀላል ነገርን የመፍታት ብቃት እንዳይኖረን ሆነናል።
በዚሁ ጥናታዊ ሀሳብ መነሻነትም የሃይማኖት አባቶችና ተወካይ ምዕመናንን ያሳተፈ ምክክር በቦሌ ክፍለ ከተማ ተካሂዷል። ዛሬ ብዙ ሀሳቦችን ወደ ጠረጴዛ ማምጣት፣ መምከር፣ መፍትሄ መሻትም ጭምር የነገ ህልውናን ለማደላደል የጎላ ድርሻ ያለው ስለመሆኑ በምክክሩ ተነስቷል።
ሰላም እንዲኖረን ከልብ የሆነ ነገር ሁላችንም አድርገን ብዙ ትውልዱ ከኛ የሚጠብቀውን ከኛ ሊያገኝ የሚፈልገውን ስራ መስራት አለብን እንጂ በደርግ ጊዜ የነበረ በኢህአዴግ መጣ፣ በኢህአዴግ የመጣ ጊዜ በዚህ መጣ፣ ደግሞ ይሄ ሲሄድ ሄዳ ሀገሪቷ ወደ እድገት የሚመራ ሀሳብ ለመንግስት ከህዝቡ አላገኘም። መንግስት ማለት ህዝብ ማለት ነው።
ምን ማድረግ አለብን? እንዴት ልንሆን ይገባል? የት ቦታ ነው ችግር ያለው? እያንዳንዱ ተቋም በሚያመጣው ችግር ላይ ተወያይተን ተግባብተን ስለምንለያይ እንጂ አንተም ወደዛ ሂድ አንተም ወደዛ ሂድ ብንል እኮ ዛሬ የምናየውን አይነት ሰላምም አናገኝም። ስለዚህ ይሄ ልምድ ለሀገራዊ አካታች ውይይት መሰረት ይሆናል ብዬ አስባለሁ። ዛሬ ምናልባት ትልልቅ ነገሮችን ወይም በጣም ጠቃሚ የምንላቸውን ለማንሳት አልችልም፣ ወቅቱም ስላይደለ። ነገር ግን እኛ የተረዳነው ነገር አንደኛ ታች ላሉን የምናስረዳበት መድረክ ማመቻቸት የኛ ኃላፊነት ይመስለኛል። እኔ ሳየው የኛ ኃላፊነት ነው።
በቅዱሳን ጸሎት ተጠብቃ ያለች ሀገር ውይይቱ ያቆማታል፣ ያክማታል። እየተንገዳገደች ያለችን ሀገር ሊያቆማት የሚችለው ወደ ጥንተ ፍቅራችን፣ ወደ ቀደመው ጠባያችን ያደፈብንን የጎደለብንን የሚሞላ ውይይት ነው። በውይይት ላይ ጸሎት አለ። በውይይት ላይ መግባባት አለ። በውይይት ላይ መተሳሰብ አለ።
ኢትዮጵያም ቀድሞ በብልሃትም በጉልበትም በተዳፈኑ ጥያቄዎች አሁናዊ ማገርሸት እንዲሁም የተዛነፈ ትርክት ሳቢያም ዘላቂ መፍትሄ የሚያሻው ምክክር እንደሚያስፈልጋት የሚያነሱት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊው መጋቢ ታምራት አበጋዝ የሃይማኖት አባቶችና ተቋሞቻቸው ለዚሁ መፍትሄም ጉልህ አሻራቸውን እንዲያኖሩ ጥሪ አቅርበዋል።
ቀደም ሲል ተፈጥረው ተዳፍነው የቆዩ ያልተፈቱ ችግሮች ቀደም ባሉት ጊዜያት በኃይልም ይሁን በብልሃት መፍትሄ አግኝተው አሁን ግን እንደ አዲስ እያገረሹ የሚገኙ ግጭቶችን በአንድ በኩል ለባዕዳን መጠቀሚያ፣ በሌላ በኩል ደግሞ በመካከላችን የቆየውን አብሮነት በመናድ ከድህነት እንዳንወጣ፣ የተረጋጋ ሕይወት እንዳይኖረን፣ ክቡር የሆነ የሰው ልጅ ሕይወት እንዲጠፋ፣ ንብረት እንዲወድም፣ አገር በተመሰቃቀለ ሁኔታ ላይ እንድትሆን እያደረጓት ያሉትን ችግሮች ለመቅረፍ ውይይት ጥሩ መደላድል ይፈጥራል። በመሆኑም ውይይትን የዕለት ማህበራዊ ክንውናችን አካል በማድረግ ችግሮች በየደረጃው የሚፈቱበትን ባህል ሊያዳብር፣ ያለውንም ውይይት እሴት ሊያስጠብቅ የሚችል platform እንዲኖር ጥረት እየተደረገ ይገኛል።
የአዲስ አበባ ሰላምና ደህንነት ቢሮ ኃላፊው ዶክተር ቀነዓ ያደታም ከታሪክ ጭብጥ የተመዘዙ አለመግባባቶች የህወሓት መራሹ የቀደመ አስተዳደር የዘራቸው ያለመግባባት ፍሬዎች ታክለውበት አሁን ያለው ሀገራዊ ሁኔታም ውይይት ፍቱን መፍትሄው ስለመሆኑ የሚያስገነዝብ ነው ብሏል።
በሰላማዊ መንገድ ግጭቶችን መፍታት ከምን ጊዜም በላይ ለኢትዮጵያ በአሁኑ ሰዓት በጣም ያስፈልጋታል። ቅድም መጋቢ በደንብ ገልጸዋል። በአንድ በኩል በጣም deeply rooted የሆኑ፣ structural የሆኑ፣ ለግጭት መነሻ የሚሆኑ በርካታ ጉዳዮች አሉ ኢትዮጵያ ውስጥ። ሁለተኛ ደግሞ በተለይ ህወሓት ስልጣን ላይ በነበረበት ጊዜ በኢትዮጵያ ውስጥ የዘራቸው ለግጭት መነሻ የሚሆኑ በርካታ አጀንዳዎች ተፈጥረዋል። ዛሬ ቃላት ማለት ነው ከንግግር ውስጥ ቃላት እየተመዘነ አጀንዳ እንዲሆን ይፈለጋል። ይሄ ደግሞ ዞሮ ዞሮ ለሀገራችን በጣም አደጋ ስለሚሆን በእውነቱ ከሆነ ይሄ በጣም ወቅታዊ በውይይት የ discussion ን values በተለይ ደግሞ የሃይማኖት ተቋማት ከዚህ መጀመራቸው በጣም ለኢትዮጵያ በጣም ወቅታዊ ነው፣ ያስፈልጋታል። በዚህ ውስጥ ደግሞ የእምነት ተቋማት ሚና ትልቅ ነው።
ለምክክር እሴቶች ቅርብ የሆኑት የሃይማኖት ተቋማት የሚያደርጓቸው ምክክሮችና የሚያስቀምጡት ምክረ ሀሳብም አዲስ አበባ ከተማ ለሚያስፈልጋት የሰላምና ጸጥታ አዲስ ስትራቴጂ ግብዓት እንደሚሆን ዶክተር ቀነዓ ጠቁሟል።
አዲስ አበባ ከተማ ላይ አጠቃላይ ከተማው የሚመራበት የጸጥታና የሰላም ፖሊሲ እያዘጋጀን ነው፣ እየተዘጋጀ ነው ያለው ማለት ነው። ከተማው የጸጥታና የሰላም ፖሊሲ security policy and strategy እንደሚያስፈልጋት ተስማምተንበት እየሰራንበት ነው ያለው እና ይሄ ትልቅ ግብዓት ነው የሚሆነው። ለዛ ዛሬ የሚደረገው ውይይት የሚነሳው ሀሳብ ለዛም ግብዓት ይሆናል። በሀገር አቀፍ ደረጃ ለሚደረጉት national dialogue ም መነሻ ነው የሚሆነው።
በቦሌ ክፍለ ከተማ የተጀመረው ከተማ አቀፍ የሃይማኖት ተቋማት ምክክር በቀሪ ሁሉም ክፍለ ከተሞችም የሚቀጥል ይሆናል።